ሰላም ሰላም ውድ የአምሳላ ዩቲዩብ ተመልካቾች እንዴት ናችሁልኝ? ሰላም ናችሁ? ሰላማችሁ ብዝት ይበልልኝ። እኔ ሰላም ነኝ፣ እግዚአብሔር የተመሰገነ። ፈጣሪ ከአጽናፍ አጽናፍ ምድርና ሰማይን የዘረጋ ኢየሱስ ክርስቶስ የተመሰገነ የድንግል ማርያም ልጅ፣ እኔ በጣም ደህና ነኝ፣ ተመስገን ማለት ነው። ጾም አልቆ በሰላም ተገናኝተናል። እመቤታችን ቅድስት ድንግል ማርያም የኪዳነ ምሕረት ጾም አልቋል። በረከቷና ጸጋዋ ይደርባችሁ። እናትነቷ ትሕትናዋ አይለየን ውዶቼ እላችኋለሁ። ዛሬ የሆነ ነገር ልነግራችሁ ነው የመጣሁት ማለት ነው። ነገሩ ያው ትንሽ ከበድ ቢልም ግን ሁሉን ነገር ያው መቻል ነው ማለት ነው። በምንድን ነው የመጣሽው ብትሉኝ፣ መጀመሪያ ያ ሁላችሁ ውድ የአምሳላ ዩቲዩብ ተመልካቾች እንግዲህ ብዙም ተመልካች ባይኖረኝም አንዳንድ እህቶቼ አሉኝ፣ ምርጥ ምርጥ እህቶች። በጣም ጥሩ ሰው አስተዋውቆኛል ዩቲዩብ ማለት ነው። ያው እንደ ሌላ ሰው ተመልካች አለ ለሰው መክራለሁ ብዬ ለዚህ ባልበቃ ማለት ነው። ምርጥ እህቶች አሉኝና እግዚአብሔር የተመሰገነ ይሁን። አንደኛ የምላችሁ ውዶቼ ስንሰራ መዳም ቤት ስንሰራ ማለት ነው እባካችሁ አንሩጥ። ምክንያቱም የታዘዝነውን ነገር በአግባቡ ሰርተን ልናቀርብ ቀስ ብለን በተረጋጋ ሁኔታ በተረጋጋ መንፈስ የታዘዝንበትን ስራ እንድንሰራ መረጋጋት አለብን። ምክንያቱም በእርግጥ አዎ አዲስ ስንሆን ማለት ነው፣ አዲስ ስንሆን እንሮጣለን። ምክንያቱም ከቤታችን የወጣንበት አላማ አለ። በቃ ሰርተን በስነ ስርዓቱ ጊዜያችን ሰርተን ቤተሰቦቻችን ልናስደስት፣ ሰርተን ጥሩ ነገር ጥሩ ለውጥ አድርገን ሀገራችን ልንመለስ ነው። ለምን ቶሎ ብለን ታዘን ሮጠን ስናመጣ እኛ ቅልጥፍና ካለን፣ እኛ ጥሩ ጥሩ አሰራር ሲኖር ነው ሰው ጋር መዳሞቻችን ደስ የሚላቸው ብለን እንሮጣለን ያን ፈጥነን ለማምጣት ማለት ነው። ግን በፍጹም እኛ ምን ያክል እንጎዳለን፣ ምን ያክል እኛ ጉዳት ላይ ነን የምንለው ነገር በፍጹም አናስብም፣ አይምሮአችንም ላይ አይመጣም ማለት ነው። ውዶቼ ግን እጅግ በጣም አንዳንድ ጊዜ የከፋ ጉዳት ራሳችን በራሳችን የከፋ ጉዳት እናደርሳለን በራሳችን ማለት ነው። እኔ ከዚህም በፊት የመጀመሪያ የሰራሁት ኩዌት ነበር ማለት ነው። የመጀመሪያ የሰራሁት ኩዌት ነበር እና በጣም ከባድ ጊዜ ነበር ማለት ነው። ያው በርግጥ ራሴ መጀመሪያ ራሴን በራሴ ማለት ነው ስራው ከባድ ሳይሆን ልጅ መጠበቅ ነበር ማለት ነው። ያው ልጅ ሲጫወት አብረሽ መጫወት፣ ሲሮጥ አብረሽ መሮጥ ነበር። እነሱም መጥፎ የሚባሉ ሰዎች አይደሉም፣ ግን ራሴን control ማድረግ አልቻልኩም። ያው ልጅነትም አለ፣ አንደኛም አለማስተዋልም አለ ማለት ነው። ከዛሬ 8 አመት በፊት የነበረ ነገር ነው። ታውቃላችሁ የአረብ ቤት ትልቅ ነው፣ ደረጃ አለው። ከደረጃ ላይ ነው እንግዲህ ብዙዎች እህቶቻችን እንደዚሁ መስኮት ሊያጸዱ እንዲሁም ደግሞ በተለያየ ነገር ማለት ነው፣ በተለያየ ነገር ብዙ ጉዳት ይደርስባቸዋል። ወዲያው ባይታወቅም ማለት ነው እህቶቼ። እኔም ከእነሱ አንዷ ነበርኩ ማለት ነው። ያው ለጊዜው አስታሞኛል፣ እግዚአብሔር ይስጣቸው ሰዎቹ። እኔ ከደረጃ ነው የወደቅኩ ማለት ነው። ከደረጃ ከአንደኛ ፎቅ ደረጃ የተንከባለልኩኝ ከሁለተኛ ማለት ነው ከላይ ተንከባልዬ እታች ነበር ያረፍኩኝ። ደረጃው እየመታኝ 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 ነበር እስከ ታች ድረስ የደረስኩ ማለት ነው። ብዙም አልቆየውም፣ ወዲያው ነው ከ3 ቀን በኋላ መራመድ ሲያቅተኝ ወደ ሐኪም ቤት ወሰዱኝ ማለት ነው። ሐኪም ቤት ሲወስዱኝ ይሄ ሽንጣችን ማለት ነው፣ ማለት እንትን ነው አሉ፣ ዲስክ ነው አሏት ማለት ነው። ሴትዬን ዲስክ ነው፣ መድኃኒት ታዘዘልኝ። ወደ 4 ወር እንደዚህ ያክል ተኛውኝ ማለት ነው። እዛ አንዴ እየተነሳው አንዴ ከባድ ስራ ባልሰራም ልጁ በሚጫወትበት ከትምህርት ቤት መጥቶ ከእሱ ጋር እየተቀመጥኩ እንደዚሁ ሰራው ማለት ነው። ከዛም በኋላ ግን እየባሰ ነበር የመጣ። በጣም ያቃጥለኛል። በእውነት እንዴት ብዬ ልንገራችሁ ማለት ነው። ለኔ ከባድ ነው ማለት ነው። እና ይጠዘጥዘኛል፣ እንቅልፍ ይከለክለኛል ማለት ነው። ያው አልተናገርኩም፣ ሙቅ ውሃ ስለነበረ እዛ ማለት ነው። በጣም ሙቀት ነው ታውቃላችሁ፣ ኩዌት ሙቀት ነው። ሙቅ ውሃ አለ። በቃ ዝም ብዬ በሃይላንድ ሙቅ ውሃ እየሞላው ነበር በጀርባዬ ሳረግ የነበረ ማለት ነው። በጀርባዬ አረግ ነበር። ከዛ መጨረሻ ላይ ቀጠሮ ተሰጠኝ ማለት ነው። በቃ ቀጠሮ ልታሳክመኝ በቃ ቀጠሮ ተሰጠኝ ሄድኩኝ። አይ ኦፕሬሽን መሆን አለባት፣ አጥንቷና አጥንቷ ተለያይቷል ምናምን አሉ። አይ እኔ ግን አልፈልግም አልኳቸው ማለት ነው። ማለት ወደ ሀገሬ መሄድ እፈልጋለሁ፣ እዚህ ኦፕሬሽን መሆን አልፈልግም ምናምን አልኳቸው። ከዛን አይ ሴትየዋ ግድ የለሽም ታከሚ፣ ሀገርሽን ሕክምና አታገኝም ምናምን አለችኝ። ከዛ እንደ አጋጣሚ እቃሜ አልቆ ነበር ማለት ነው። ወረቀቴ አልቆ ነበር። አይ ወረቀቷ ካልታደሰላት መታከም አትችልም ተባለ። ወረቀቴ ልታሳድስ ስትል ደግሞ ሴትዬ ጀምራ ነበረ። ከጀመረች በኋላ ምንድነው የተፈጠረ? እንደ አጋጣሚ አንድ ሀበሻ የዛ ሀገር ዜጋ ህይወት አጠፋች ማለት ነው። ከዛ ጭራሽ ሀበሾች ከዚህ ይውጡ እንጂ ማሳደስ አይቻልም ተባለ። በእግዚአብሔር ቸርነት እኔም ተነስቼ ወደ ሀገሬ ገባሁ ማለት ነው። ሀገሬ ገብቼ ጸበል እየተከታተልኩ እየተከታተልኩ ዳንኩኝ ብዬ ደግሞ አሁን ወደ ቤሩት መጣሁ ማለት ነው። እንደመጣሁኝም ያው ትንሽ ስራው ይከብድ ነበር። ያው አሮጊቶች ታማሚ መንከባከብ ስለነበረ ትንሽ ስራ ይከብድ ነበር። አመት ምናምን እንደቆየው ማለት ነው ሁለቱም እግሬ እንዳይራመድ ሆነ ማለት ነው። በጣም ማለት ነው በመራመድ ከለከለኝ፣ ወደኋላ ይጎትተኛል። በእግዚአብሔር ቸርነት አሁንም እንግዲህ በእመቤቴ እንደው ፈጣሪ ረድቶኝ እንደምንም እንደዚሁም በማታም ጠዋትም ሙቅ ውሃ በጀርባዬ ጠቅልዬ እያደረኩ እየሄድኩኝ እንደ አጋጣሚ በቃ 2 አመት ጨርሼ ለመሄድ ጓግቻለሁ እኔ። እንደ አጋጣሚ ሆኖ ሴትየዋ አረፈች። አሁን ስራ ቀለለኝ ማለት ነው። በቃ ብቻ ለአንድ ሰው ምግብ መስራት፣ ቤት ማጽዳት ሲሆን የወጣሁት ቤተሰቦቼን ለመርዳት ነው። የልጅ እናት ነኝ ብዬ በቃ እኔ ምንድነው በቃ መስራት አለብኝ ብዬ ወሰንኩ ማለት ነው። መስራት ጀመርኩኝ። ከዛም በጣም ታመምኩኝ ማለት ነው። ምንም ከተቀመጥኩበት መነሳት አቃተኝ። ከዛም በኋላ አይ በቃ ሴትዬ ችግርሽ ምንድነው ብላ ሐኪም ቤት ወሰደችኝ። ስትወስደኝ አይ በጣም አጥንቷ መገጣጠሟ በቃ ተለያይቷል እና ብሎ መድኃኒት ታዘዘልኝ ማለት ነው። ያንን መድኃኒት የመጀመሪያ ጊዜ ወሰድኩኝ። አንድ 3 ቀን ስወስድ ማለት ነው መድኃኒቱ እኔን የሚያመኝ ቦታ ሳይሆን ሌላኛው እግሬ ላይ ህመም ጨመረብኝ ማለት ነው። ከዛን አቆምኩኝ፣ እየዋጥኩኝ እያልኩኝ መድኃኒቱን ጣልኩት እኔ ማለት ነው። ከዛን መድኃኒቱን ጥዬ እንደዚህ ጸበል እንደዚህ ቤተክርስቲያን መሄድ ጀመርኩ፣ መጠመቅ ጀመርኩ፣ ደህና ሆንኩኝ፣ ደህና ሆንኩኝ። ድጋሜም ደግሞ ልክ በአመቱ ጀመረኝ ስራ በቃ ጀመረኝ። እንግዲህ አሁን ደግሞ በጣም አመመኝ ማለት ነው። መቀመጥ አልችል። ዛሬ ደግሞ 4 ቀን ሆኖኛል ማለት ነው። መቀመጥም ይከለክለኛል፣ መቆምም ይከለክለኛል። ስራዬ እንደዚህ በጀርባዬ ዝም ብሎ መተኛት ነው። በጸሎታችሁ አስቡኝ። እግዚአብሔር አምላክ ፈቅዶ ሀገሬ ገብቼ ማለት ነው። ሕክምና አልልም እኔ፣ በጸበል የሚስተካከል ነገር ነው። እግዚአብሔር አምላክ ሀገሬ ፈቅዶ ሀገሬ ገብቼ በጸበል ይመለሳል። በእግዚአብሔር ተስፋ አድርጋለሁ። ምክንያቱም ወድቄ ነው የመጣ ይሄ ነገር፣ በፊት አልነበረብኝም። እንግዲህ በየጊዜ ነው የሚነሳብኝ። ዛሬ ደግሞ በተለይ ዛሬ በጣም ከባድ ነው። ትላንትናና ዛሬ በጣም ከባድ ነው። ያው ቤተሰቦቼ እንደዚህ ነው ብዬ እኔ ብዙም አልናገርም። ለጓደኞቼ ነው ማስረዳቸው ማለት እኔ እናቴ እንድትጨነቅ አልፈልግም። ምክንያቱም ከባድ ነው። ያው ታውቃላችሁ ቤተሰቦቻችን ያስባሉ፣ ምን ይሆናሉ ልጆቻችን እያሉና በጸሎታችሁ አስቡኝ ሁላችሁም ማለት ነው። ከቻላችሁ subscribe፣ share ማድረግ እንዳትረሱ። እግዚአብሔር አምላክ ፈቅዶ በሰላም አገሬ ገብቼ እግዚአብሔር በፈቀደ ድኜ ደግሞ የእግዚአብሔርን ተአምር የምመሰክርበት ጊዜ ያርግልኝ ብዬ ጸልያለሁ። እኔ እናንተም በጸሎታችሁ አስቡኝ ውዶቼ። Subscribe፣ share ማድረጉን አትርሱ። ደህና ሁኑልኝ። ወዳችኋለሁ። ሁላችሁም መዳም ቤት የምትሰሩ እህቶቼ ተጠንቀቁ። እውነቴን ነው የምላችሁ ተጠንቀቁ። ምክንያቱም ማለት ነው ስትታመሙ ዞር ብሎ የሚያያችሁ የለም። ስትታመሙ የሚፈልጋችሁ ሰው የለም። ስትታመሙ ቀና የሚያረጋችሁ የለም። ስትታመሙ፣ በጣም ስትታመሙ እናት አባት ይሰለቻል። አይደለም ሰው ቤት ማለት ነው። እናት አባት ይሰለቻል። እኔ እግዚአብሔር የተመሰገነውን መልካም እህት አለችኝ አብራኝ የምትሰራ ማለት ነው። እሷ ባትኖር ማለት ነው እንዴት አድርጌ እዚህ ቤት እንደምሰራ አላውቅም። በብዛት እኔ የማልችለውን ስራ እኔ የማልችለውን ነገር እሷ እየሸፈነችልኝ እያገዘችኝ ነው ለዚህ የደረስኩት ማለት ነው። እስካሁንም እየሰራ ያለሁት አሁንም ቢሆን ማለት ነው። ሰው ለሰው መድኃኒት ነው። እግዚአብሔር አምላክ አንድነትን ፍቅርን ያድለን፣ መተሳሰብን ያድለን እላችኋለሁ እህቶቼ። ባለ ባለ ሰው ባላችሁበት ሰላማችሁ ብዝት ይበልልኝ። ብቻ አላቅም ማለት ይሄ በሽታ በጣም ከባድ ነው ማለት ነው። ስበላ የምበላው ምግብ ሰው ማለት የገዛ ሰውነቴ ይከብዳል ማለት ነው። በቃ በጣም ሁሉ ነገራችሁን ነው የሚያማችሁ ውዶቼ። ከእንደዚህ አይነት በሽታ እግዚአብሔር ይሰውራችሁ፣ ይሰውረን።